የአውሮፓ ኔሽንስ ሊግ ጨዋታዎች ትላንትና ምሽት የተደረጉ፣ ለምሳሌ ጣሊያንና ፈረንሳይ ያደረጉት ሳንሲሮ ላይ የተደረገ አንድ አሪፍ ጨዋታ ነበር። በፈረንሳይ 3-1 አሸናፊነት የተጠናቀቀ። እንደው አንዳንድ ይሄ ግጥምጥሞሾች አሉ አይደል? ለምሳሌ ትላንትና የፈረንሳይ ብሔራዊ ቡድን 3-1 ሲያሸንፍ ሁለቱን ጎሎች ያስቆጠረው አድሪያን ራቢዮ ነው። አድሪያን ራቢዮ ሁለቱንም ጎሎች ሲያስቆጥር ኳሱን አመቻችቶ ያቀበለው ወይም ደግሞ ከዚህ ከቆሙ ኳሶች ነው ሁለቱንም ጎሎች ያስቆጠረውና የቆሙ ኳሶቹ መነሻ ደግሞ የነበረው ሉካ ዲኜ ነው። ሉካ ዲኜና አድሪያን ራቢዮ ትላንትና ለፈረንሳይ ብሔራዊ ቡድን ሁለቱም 50ኛ 50ኛ ጨዋታቸውን ነበር ያደርጉ የነበረው። ከዛ በኋላ ቀሪዋን ጎል በሉካ ዲኜ ስም መመዝገብ የነበረባት፣ ነገር ግን የጣሊያኑ ግብ ጠባቂ ቪካሪዮ ኳሱን እንግዲህ ነክቶት በመግባቱ ምክንያት ያው ራሱ ላይ እንዳገባ ተደርጎ የተቆጠረ ጨዋታ ነበር። እነርሱን እንመለከታለን። ዛሬ የሚደረጉ የተለያዩ ጨዋታዎች አሉ። ክርስቲያኖ ሮናልዶ ይበልጥ ወደ 1,000ኛ ጎል በዚህ በእግር ኳስ ሕይወቱ ይሄ 1,000ኛ ጎል ላይ ደርሶ ጫማ ይሰቅል ይሆን ወይ የሚል ጥያቄ ሆኗል። አሁን ትኩረቶች ሁሉ እንደዚህ አይነት ጉዳይ ላይ ሆነዋል። ዛሬ ምሽት እንደዚሁ አገሩ ትጫወታለች ከክሮኤሽያ ጋር። አጫጭር ጉዳዮችን እናነሳለን። አርሰናል ስቴዲየሙን በዚህ በእንግሊዝ የክለብ ስቴዲየሞች እንግዲህ ትልቁ ስቴዲየም ለማድረግ ስለማቀዱ ተነግሯል። ማንቸስተር ሲቲ ኤርሊንግ ብሮት ሆላንድን በረጅም ጊዜ ውል ለማሰር እንደዚሁ ንግግር ስለመጀመሩ ተሰምቷል። ከባርሴሎና ጋር፣ ከሪያል ማድሪድ ጋር የተያያዙ የተለያዩ ጉዳዮችን እናነሳለን። በርካታ መልእክቶች ናቸው እየደረሱን የሚገኙት። እነርሱንም እንደዚሁ ጊዜ ሰጥተን ለመመልከት እንሞክራለን። የአውሮፓ ኔሽንስ ሊግ ጨዋታዎችም ትላንትና ምሽት እንደዚሁ ቀጥለው ተደርገው ነበር። በሊግ ኤ ምድብ 2 ላይ ጣሊያንና ፈረንሳይ ያደረጉት ጨዋታ ነበር። እነዚህ ሁለት ሀገራት በተለይ በዓለም ዋንጫ ላይ 2006 የዓለም ዋንጫ የፍጻሜ ጨዋታ ጀርመን አስተናግደው በነበረው የዓለም ዋንጫ የፍጻሜ ጨዋታ ላይ ተገናኝተው ዚነዲን ዚዳን የመጨረሻ የፕሮፌሽናል እግር ኳስ ጨዋታውን ባደረገ ጊዜ የተፈጠረውን ነገር ብዙ የእግር ኳስ ቤተሰብ የሚያስታውሰው ነው እና በእርግጥ ያው ከዛ በኋላ ጥቂት አጋጣሚዎች ላይ በነጥብና በወዳጅነት ጨዋታዎች ላይ በዚህ በፉክክርና በወደ ጨዋታ ተገናኝተውም የነበረም ቢሆን ትናንትና ግን ከምድባቸው አንደኛ ሆኖ ለማለፍ እና በዚህ በሩብ ፍጻሜው ላይ የምድብ መሪ የሆኑ እና ደግሞ ቢያንስ theoretically ጠንካራ ተብሎ ሊጠቀሱ የሚችሉ ሀገራትን እንዳያገኙ የሚያደርግ አይነት ጨዋታ ነበር ያደረጉት። አሸናፊው እንደዚህ አይነት advantage መውሰድ የሚችልበት አይነት ጨዋታ ነበር። የመጀመሪያ ጨዋታቸው በፓርክ ደ ፕራንስ በፓሪስ ሳን ጀርመን ሜዳ ተደርጎ የነበረውና ፈረንሳይ በሜዳዋ 3-1 የተሸነፈችበት ጨዋታ ነበር። እንደውም የሉቺያኖ ስፓሌቲ የጣሊያን በብዙ የተደነቀችበት ጨዋታ ነበር ያ ጨዋታ። ትናንትና እንግዲህ በሜዳው ደግሞ ሳንሲሮ ላይ የጣሊያን ብሔራዊ ቡድን ስኳድራ አዙሪ በተመሳሳይ ውጤት 3-1 ተሸንፏል። አድሪያን ራቢዮ ጨዋታው በተጀመረ በሁለተኛው ደቂቃ ከማዕዘን የተሻመስ እንደዚሁ በግንባሩ ገጭቶ በአገሩን ቀዳሚ ያደረገ፣ 65ኛ ደቂቃ ላይ እንደዚሁ ከቅጣት ምት የተሻማን ኳስ እንደዚሁ ወደ ጎልነት ቀይሯል። ሉካ ዲኝ እንደዚሁ 33ኛ ደቂቃ ላይ ከቅጣት ምት የመታው ኳስ የጎሉን አግዳሚ ገጭታ ስትመለስ የትላንትና ምሽት የጣሊያን ብሔራዊ ቡድን ግብ ጠባቂና የቶተናሙ ግብ ጠባቂ ጉሊየርሞ ቪካሪዮ ኳሱን እንደዚሁ ገጭቶት ወደ ራሱ ጎል አስቆጥሮታልና ያው ኳሱን ቪካሪዮ ራሱ ላይ እንዳስቆጠረው ተደርጎ ነው የተመዘገበው። ግን ሉካ ዲኝ በጣም አስደናቂ የሚባል የቅጣት ምት ቴክኒክን ተጠቅሞ ወደ ጎል የመታው ኳስ ነበር። ምናልባት ያለፈው የውድድር ዘመን ላይ ሊቨርፑል ከፉልሃም አንፊልድ ላይ ባደረጉት ጨዋታና 4-3 በተጠናቀቀ ምናልባት በቅርብ ዓመታት ከተመለከትናቸው እጅግ በጣም አዝናኝ ከሚባሉ የፕሪሚየር ሊግ ጨዋታዎች መካከል አንዱ በሆነው ጨዋታ ላይ ትሬንት አሌክሳንደር አርኖልድ ያው የቀኝ እግር ተጫዋች ነው፣ እንደ ሉካ ዲኝ የግራ እግር ተጫዋች አይደለም። እርሱም እንደዚሁ ተመሳሳይ የቅጣት ምት አጋጣሚ ነበረው። ጎሉ በሱ ስም መመዝገብ የሚችልን በጣም ድንቅ የቅጣት ምት እንደዚሁ መችቶ በርንድ ሌኖ ራሱ ላይ ኳሱ አግዳሚውን ገጭቶ ሲመለስ ራሱን ነክቶት ወደ ጎል ገብቶ ነበር እና ከዛ ጋር ሊመሳሰል የሚችል አይነት ኳስ ነበር ትላንትና ሉካ ዲኝ ያስቆጠረው። በጣሊያን በኩል አንድሪያ ካምቢያሶ የዩቬንቱሱ የመስመር ተከላካይ 35ኛ ደቂቃ ላይ አገሩን ወደ ጨዋታ የመለሰች የምትመስል ጎል እንደዚሁ አስቆጥሮ ነበር። በሁለቱም ቡድኖች በኩል ለመሸናነፍ የነበረ ፍላጎት እጅግ በጣም አስደናቂ ነበር። ሙከራዎችም ነበሩ። እንደው በአንጻራዊነት ጠንካራ የሚባል ፉክክር የታየበት አይነት ጨዋታ ነበር። ብዙ ጊዜ ትልልቅ የሚባሉ ሀገራትም ሆነ በክለብ ደረጃ ያሉ ቡድኖች፣ በተለይ ደግሞ በብሔራዊ ቡድን ደረጃ ያሉ ትልልቅ የሚባሉ ሀገራት የሚያደርጓቸው ጨዋታዎች ያን ያክል ክፍት ያሉ ነው። በዚህ ላለመሸነፍ ቅድሚያ በመስጠት ወይም ደግሞ የጥንቃቄ ጨዋታን በሚመርጡ አሰልጣኞች ምክንያት ስማቸውን የማይመጡን አይነት ጨዋታዎችን በተደጋጋሚ ተመልክተናል። ትናንትና ግን ጥሩ ጨዋታ ነበር ብሎ ማንሳት ይቻላል። ከዚሁ ምድብ እስራኤልና ቤልጅየም ያደረጉት ጨዋታ ነበር። እስራኤል 1-0 አሸንፋታለች ቤልጅየምን። የቤልጅየምና የዶሚኒኮ ቴዴስኮ መለያያ መቼ ነው የሚሉ ጥያቄዎች አሁን ጎላ ብሎ መሰማት ጀምረዋል። ምክንያቱም አሰልጣኙ ሜዳ ላይ ቡድኑ ከሚተገብረው የጨዋታ መንገድ ባሻገር ከ senior ተጫዋቾች ጋር፣ ከትልልቆቹ ተጫዋቾች ጋር የፈጠረውም ደግሞ ግጭት፣ ከዚህ ቀደም እንደነ ቲቦ ኮርቶ ያሉ ተጫዋቾች ከሱ ጋር መግባባት አንችልም፣ ከአሰልጣኙ ጋር መግባባት አንችልም ብለው ራሳቸውን ከብሔራዊ ቡድን አግልለው ነበር። አሁን ደግሞ እንደነ አማዱ ኦናና ያሉ አሁን ላይ ብቅ እያሉ የመጡ ለቤልጅየም ብሔራዊ ቡድንም ወሳኝ የሚባል አገልግሎት እየሰጡ የሚገኙ ተጫዋቾችም እንደዚሁ ከአሰልጣኙ ጋር ግጭት ውስጥ መግባታቸው ምንም እንኳን ሰበቡ በጉዳት ቢባልም ከብሔራዊ ቡድን ውጭ እያደረጋቸው ነው የሚገኘውና ይህንን ተከትሎ ቤልጅየም የውጤት ዋጋ እየከፈለች ትገኛለች። ትላንትና ሌላ ማሳያ የሆነ ሽንፈት ገጥሟታል። ያርዳን ሹዋ 86ኛው ደቂቃ ላይ የእስራኤልን የማሸነፊያ ጎል አስቆጥሯል። እስራኤል ከአንድ ዓመት በላይ ከሆነ ጊዜ በኋላ ነው በዚህ በፉክክር ጨዋታ ላይ ድል ያስመዘገበችው። በዚህ በወዳጅነት ጨዋታዎች ላይ አሸንፋ ታውቃለች። ግን በዚህ በነጥብ ጨዋታዎች፣ በፉክክር ጨዋታዎች ላይ ግን ከአንድ ዓመት በላይ ሆኗታል ጨዋታን ካሸነፈች። ይህ ያርዳን ሹዋ የተባለው ተጫዋች ለቤታር ጀሩሳሌም ለተባለ እዛው እስራኤል ውስጥ ለሚገኝ ክለብ ይጫወታል። ቤታር ጀሩሳሌም እና በቅርቡ የአሜሪካ ላይ ተደርጎ የነበረውን ምርጫ ያሸነፉት ዶናልድ ትራምፕ ደግሞ የሚያገናኛቸው አንድ ነገር ነበር። 2018 ላይ የዶናልድ ትራምፕ የእስራኤል የአሜሪካ ኤምባሲ፣ እስራኤል የሚገኘው የአሜሪካ ኤምባሲ ከቴልአቪቭ ወደ ኢየሩሳሌም እንዲዘዋወር ውሳኔ ማሳለፋቸውን ተከትሎ መቀመጫውን ኢየሩሳሌም ያደረገው ይሄ ቤታር ጀሩሳሌም የተባለ ክለብ ስሙን ቀይሮ ቤታር ትራምፕ ጀሩሳሌም ብሎ ነበር። ፊፋ ያው ፖለቲካዊ ይዘት ያላቸው ስሞችን ያው ክለቦች እንደ ስያሜ መጠቀም አይችልም የሚለውን ሕግ ተንተርሶ ማስጠንቀቂያ ከሰጠው በኋላ drop አድርጎት ነው እንጂ 2018 ላይ መሰል እንግዲህ ውለታቸውን ለዘላለም በስሜ ውስጥ ላስቀር በሚል መልኩ እንደዚህ አይነት ሙከራ ላደረገ ክለብ የሚጫወት ተጫዋች ነው። ጣሊያን ትናንትና እንግዲህ ከፈረንሳይ ጋር ያደረገችው ጨዋታ መስከረም ወር በፓርክ ደ ፕራንስ ላይ ባሸነፈችበት ውጤት ነው የተሸነፈችው የሚለውን ነገር እያነሳን ነበር። ትናንትና ምናልባት 2-1 ተሸንፋ ቢሆን ኖሮ የምድቡ መሪ ሆና እንደዚሁ ማጠናቀቅ የምትችልበት እድል ነበር። ግን ያው በአንድ የጎል ክፍያ ተበልጣ ነው እንግዲህ በፈረንሳይ ከምድብ አንደኝነቷ ወርዳ ሁለተኛ ሆና ያለፈችው። ፈረንሳይ በሶስት የቆሙ ኳሶች ነው ጎል ያስቆጠረችውና አሁንም የዲዲዬ ዴሾ ቡድን ከዚህ ከክፍት ጨዋታ የጎል እድሎችን የመፍጠር እድሉ በተለይ ደግሞ ጠንከር ያሉ ቡድኖች ሲገጥሙት ያው ያ ድክመቱ እንዳለበት ሌላ የሚያሳይ ጨዋታ ነበር። በጣም ጥራት ያላቸው አሪፍ አሪፍ የሚባሉ ተጫዋቾች እንዳሉት መናገር ይቻላል። በእርግጥ ትናንትና ማሸነፉ የኪሊያን ኤምባፔን አለመኖር ያስረሳም ቢሆን ከኪሊያን ኤምባፔም ደግሞ በላይ የሆኑ ተጫዋቾች፣ በዚህ የፈጠራ አቅማቸው የላቁ የሚባሉ ተጫዋቾች፣ ፈረንሳውያን ተጫዋቾች በየሊጉ ይገኛሉና ዲዲዬ ዴሾ ለእንደዚህ አይነት ተጫዋቾች እድል ለምንድን ነው የማይሰጠው የሚል ጥያቄን ያስነሳል። በእርግጥ ትናንትና እንግዲህ ከእስራኤል ጋር 0-0 ከተለያየበት ጨዋታ የሰባት ተጫዋቾች ለውጥ አድርጎ ነበር የገባው የፈረንሳይ ብሔራዊ ቡድን። አድሪያን ራቢዮና ሉካ ዲን ትናንትና 50ኛ ጨዋታቸውን ለብሔራዊ ቡድን ባደረጉበት ምሽት እጅግ በጣም የተለየና ስኬታማ የሚባል አይነት እንቅስቃሴን አድርጓል። በጣሊያን ብሔራዊ ቡድን በኩልም ፌዴሪኮ ዲማርኮ በጣም ጥሩ የሚባል ምሽትን እንደዚሁ አሳልፏልና የተጫዋች ምናልባት በቀጣይ ትልልቆቹ ክለቦች አይናቸውን ጥለውበት ማረፊያው በእነዚህ እሱን ለመግዛት ወይም ደግሞ የእሱን አገልግሎት ለማግኘት የኢኮኖሚ አቅም ባላቸው ክለቦች ቢሆን አይገርምም። በተለይ ደግሞ ክረምት ላይ ወደ ሌላ ሻል ወዳለ ቡድን ቢዘዋወር የሚጠበቅ ይመስላል። ሊግ ቢ ምድብ 2 ላይ የእንግሊዝ ብሔራዊ ቡድን የሊ ካርስሌ የመጨረሻ ጨዋታው፣ የጊዜያዊ አሰልጣኙ የመጨረሻ ጨዋታ በሆነ ጨዋታ አየርላንድን ገጥሞ 5-0 አሸንፏል። እንደ አጋጣሚ ደግሞ ሊ ካርስሌ ዜግነቱ አየርላንዳዊ ነው እና እንግዲህ የትውልድ ሀገሩን ገጥሞ ነው 5-0 ያሸነፈው። ሃሪ ኬን 53ኛው ደቂቃ ላይ ከፍጹም ቅጣት ምት ጎል አስቆጥሮ ሀገሩን ቀዳሚ ያደረገ። አንቶኒ ጎርደን፣ ኮነር ጋላገር፣ ጃሮድ ቦወን እና ታይለር ሃርውድ ቤሊስ ቀሪዎቹን የእንግሊዝ ጎሎች ያስቆጠሩ ተጫዋቾች ናቸው። ከኬን ውጭ ያሉት ተጫዋቾች በሙሉ በትላንትናው ጨዋታ ላይ ጎል ሲያስቆጥሩ ለብሔራዊ ቡድን የመጀመሪያ ጎላቸውን ያስቆጠሩት አንቶኒ ጎርደን፣ ኮነር ጋላገር፣ ጃሮድ ቦወንና ታይለር ሃርውድ ቤሊስ ለእንግሊዝ ብሔራዊ ቡድን የመጀመሪያ የመጀመሪያ ጎላቸውን ነው ያስቆጠሩት።
እንግዲህ ስድስት ጨዋታዎችን መርቷል ሊ ካርስሌ በእንግሊዝ ብሔራዊ ቡድን ጊዜያዊ አሰልጣኝነቱ። አምስቱን አሸንፈው አንዱን በግሪክ በሜዳው ዌምብሌ ላይ 2-1 የተሸነፈበት ጨዋታ እንደሆነ ይታወቃል። በጣም ከባድ ምርጫና ከባድ የሚባል ጊዜን ይጠብቃቸዋል ቶማስ ቱኸል የሚል አስተያየትን ከጨዋታው መጠናቀቅ በኋላ ሰጥቷል። እንግሊዝ ድጋሚ ወደ ሊግ ኤ ማደጓን አረጋግጣለች። ያው ከእንግሊዝ ምድብ ግሪክም እንደዚሁ ማለፏን አረጋግጣለች። ሌሎችም እንደዚሁ ጨዋታዎች ነበሩ። ኦስትሪያና ስሎቬኒያ ያደረጉት ጨዋታ 1-1 ተጠናቋል። ኖርዌይ ካዛክስታንን ገጥማ 5-0 ስታሸንፍ ኤርሊንግ ብሮት ሆላንድ እንደዚሁ ሀትሪክ ሰርቷል። በትናንትናው ጨዋታ ላይ የአትሌቲኮ ማድሪዱ አሌክሳንደር ሶርሎዝ እና በጣም ጥሩ የሚባል እንቅስቃሴ ያደረገው አንቶኒዮ ኑሳ 76ኛው ደቂቃ ላይ እንደዚሁ የኖርዌይን ቀሪዎቹን ጎሎች አግብተዋል። ኤርሊንግ ብሮት ሆላንድ በ7 ጎል የኔሽንስ ሊግ የምድብ ጨዋታዎች ከፍተኛ ጎል አግቢነትን እንደዚሁ እየመራ ነው የሚገኘው ከነ ክርስቲያኖ ሮናልዶ በልጦ። ዛሬም የሚደረጉ የተለያዩ ጨዋታዎች አሉ። በኔሽንስ ሊግ ሊግ ኤ ምድብ 1 ላይ ክሮኤሽያ ከፖርቹጋል ጋር ይጫወታሉ። እነዚህ ሁለት ሀገራት ያው ተያይዘው አልፈዋል። ፖርቹጋል ከምድቡ አንደኛ ሆና ነው ያለፈችው 13 ነጥቦችን ይዛ፣ ክሮኤሽያ በ7 ነጥብ ሁለተኛ ሆና ወደ ቀጣዩ ዙር አልፋለች። ፖላንድና ስኮትላንድም እንደዚሁ ከዚሁ ምድብ የሚያደርጉት ጨዋታ ይኖራል። ስፔን ከስዊዘርላንድ ይጫወታሉ። ስዊዘርላንድ በጣም ደካማ የሚባል የኔሽንስ ሊግ የምድብ ጨዋታዎች ቆይታ ነበር የነበራት። 2 ነጥብ ይዛ የሊጉ ግርጌ ላይ ነው ወይም ደግሞ የምድቡ ግርጌ ላይ ነው የምትገኘው። ስፔን እንደሚጠበቀው አንደኛ ደረጃን ይዛ አልፋለች። ሰርቢያና ዴንማርክ ወደ ቀጣዩ ዙር ወደ ሩብ ፍጻሜ ለመግባት እርስ በርሳቸው የሚያደርጉት ጨዋታ ትልቅ ትኩረትን የሚያገኝ ነው። ምክንያቱም በመካከላቸው የ2 ነጥቦች ልዩነት ነው ያለው። ዴንማርክ 7 ነጥብ ይዛ ሁለተኛ ነች። ባለሜዳዋ ደግሞ ሰርቢያ በ5 ነጥብ ሶስተኛ ደረጃ ላይ ተቀምጣለች። ሰርቢያ ካሸነፈች ብቻ ወደ ሩብ ፍጻሜ ታልፋለች። ዴንማርክ አለመሸነፍ ሩብ ፍጻሜ ያስገባታል። ይህ ጨዋታ የሚደረግበት ስቴዲየም ዱቦቺካ ይሰኛል እና 8136 ተመልካቾችን ብቻ ነው የሚይዘው። 2021 ላይ ግንባታው ተጀምሮ 2023 ላይ የተጠናቀቀ፣ አጠቃላይ ለግንባታው 23 ሚሊዮን ዩሮ ብቻ የፈጀ ስቴዲየም ነው። እና ብዙ ጊዜ የዚህ የስቴዲየም ግንባታዎች ላይ ደከምን ብለን እንደው ሀሳብ ለሚገባን እኛ እንደው ጥሩ ምሳሌ የሚሆንን ግዴታ ስቴዲየም ስንገነባ 40,000፣ 50,000፣ 60,000 ተመልካቾች የሚይዙ ስቴዲየሞች ብቻ መሆን የለባቸውም። የአውሮፓ እግር ኳስ ማህበራት ህብረት ይሄ ከፍተኛውን ደረጃ ከሰጣቸው የአህጉሪቱ ስቴዲየሞች መካከል አንዱ ነው ይሄ ዱቦቺካ ስቴዲየም። እና እንደዚህ አይነት እንደው ቅልብጭ ያሉ እጥር ምጥን ያሉ ስቴዲየሞችን መስራት ይቻላል። ክለቦችም በተለይ አንድ ከተማ ላይ ተቀማጭነታቸው አንድ ከተማ ላይ የሚሆኑ ክለቦች ቀረብ ብሎ ተነጋግረው በጋራ እንደዚህ አይነት ስቴዲየሞች መገንባት ቢችሉ ለእነሱም ተጨማሪ ገቢ ነው። ለምሳሌ ስቴዲየም ሶስት ክለቦች ይጠቀሙበታል። ሁለቱ ለአውሮፓ መድረክ ውድድሮቻቸው፣ አንደኛው ደግሞ ለዚህ ለሀገር ውስጥ ለሰርቢያ ሊግ ውድድር እንደዚሁ ይጠቀሙበታልና ለእነዚህ ክለቦችም ተጨማሪ ገቢ የሚያስገኝ አይነት ሆኗል። ቡልጋሪያ ከቤላሩስ፣ ኮሶቮ ከሊቱዋኒያ፣ ሉክዘምበርግ ከሰሜን አየርላንድ፣ እንደዚሁም ደግሞ ሮማኒያ ከቆጵሮስና ሊችተንስታይን ከሳን ማሪኖ ዛሬ ከሚደረጉ ጨዋታዎች መካከል ናቸው። ከማንቸስተር ዩናይትድ ጋር በቅርቡ አሰልጣኝ ሩበን አሞሪም ከስፖርቲንግ ያመጧቸውን የ coaching staff አባሎቻቸውን ወይ ደግሞ አጋዦቻቸውን እንደዚሁ ለክለቡ አቀርበው የእነሱም ቅጥር እንደዚሁ ተፈጽመዋል። ወዲያውኑ ነው ይሄ identity ያለው ወይም ደግሞ ማንነት ያለው የዚህ የጨዋታ ማንነት ያለው ውጤታማ የሆነ ቡድን መገንባት የሚል አስተያየታቸው እንደዚሁ ሰጥተው ከአሰልጣኝ ኤሪክ ቴን ሃግ በማንቸስተር ዩናይትድ ያነሱት ከነበረው ሀሳብ ተቃራኒ የሆነ ነገር አንስተው የማንቸስተር ዩናይትድ ጥቂት ይሄ እንደው በጎ ተስፋ እንዲሰንቁ ያደረጉት። አጫጭር ጉዳዮችን እንደው አንድ ሁለት ለማንሳት ያክል አርሰናል የሀገሪቱ ትልቁ የክለብ ስቴዲየም የማድረግ እቅድ አለው ኤምሬትስን። እንደ ብሉምበርግ ዘገባ ከሆነ ክለቡ ከ2006 ጀምሮ የሚጠቀምበትን ስቴዲየም አግዝፎ በማዘመን ተጨማሪ የገቢ ማግኛ ማድረግ ይፈልጋል። አሁን ኤምሬትስ 60,706 ተመልካቾችን ነው እንግዲህ maximum መያዝ የሚችለው። ይህንን ቁጥር ወደ 80,000 ማሳደግ እቅድ አላቸው ስታን ክሮንኬ እና ይህንንም ደግሞ የሚጠበቀው የሚሆን ከሆነ ከኦልትራፎርድ በ5,000 ተጨማሪ ተመልካች በዘመናዊነት እንደዚሁ በእንግሊዝ ከሚገኙ ስቴዲየሞች መካከል ቀዳሚው እንዲሆን ይፈለጋል። ስፖርቲንግ አደጋ ላይም እንደሆነ ይታወቃል። የኤዱ ጋስፓር ከክለቡ መልቀቁን ተከትሎ አርሰናል እና በርካታ ስሞች ከአርሰናል ጋር እየተያዙ ነው የሚገኙት። አሁን ደግሞ ተረኛው ሰው ሉዊስ ካምፖስ ናቸው። የ60 ዓመቱ ፖርቹጋላዊ እንግዲህ በሊል እንደዚሁም በሞናኮ የሰሯቸው ቡድኖች ፓሪስ ሳን ጀርመን እንግዲህ የሊግ ሻምፒዮንነቱን እንደው መገዳደርና ማሸነፍ የቻሉ በሁለት ፕሮጀክቶችን የመሩ ሰው ናቸው። የሞናኮና የሊል ፕሮጀክቶችን ጥሩ አይን አላቸው የሚባሉ፣ እንደገና ደግሞ በዚህ በሙያቸው ምስጉን የሚባሉ ሰው እንደሆኑ ይነገራል። ኤርሊንግ ብሮት ሆላንድ በረጅም ጊዜ ውል የማሰር ፍላጎት አለው። አሁን ላይ የ24 ዓመቱ ኖርዌይ አጥቂ እስከ 2027 ድረስ የሚያቆይ ውል እንዳለው ይታወቃል። 2022 ላይ ከቦሩሲያ ዶርትመንድ ወደ ማንቸስተር ሲቲ በተዘዋወረበት ጊዜ የፈረመው ውል፣ ይህ ውል ደግሞ በሳምንት 375 ሺህ ፓውንድ ያስገኝለታል። ከሲቲ አይነኬና እጅግ በጣም ቁልፍ ተጫዋቾች መካከል አንዱ መሆኑን ተከትሎ የክለቡ ኃላፊዎች ከአባቱና ከተጫዋቹ ወኪል ራፋኤላ ፒሜንታ ጋር ባለፉት ቀናት ድርድር ማድረጋቸውና እስከ 2029 ድረስ የሚያቆይ ውል አሁን ያለውን ውል አሻሽለው እንግዲህ ተጨማሪ ደሞዝ ጨምረውለት እንዲፈርም ነው ንግግር ማድረግ የጀመሩት። ተጫዋቹ ሪያል ማድሪድ አሊያም ደግሞ ባርሴሎና የሚፈልጉት ከሆነ እርሱን ለማስፈረም 150 ሚሊዮን ፓውንድ ከከፈሉ እንዲለቁት የሚያትት አንቀጽ በአሁኑ ውሉ ላይ አለ እና ይሄ ውል ሲቲ እንዲወጣ ይፈልጋል። በሃላንድ ወገን ደግሞ ይሄ ውል እንዲወጣ ሳይሆን፣ ይሄ አንቀጽ እንዲወጣ ሳይሆን ወደ 200 ሚሊዮን ፓውንድ እንዲያድግ ሁለቱ አካላት እንዲስማሙ ይፈልጋሉ እና መሰል ድርድሮች እንደዚሁ እየተደረጉ ነው የሚገኙት። እስካሁን ድረስ በማንቸስተር ሲቲ መለያ 114 ጨዋታዎችን አድርጎ 105 ጎሎችን ያስቆጠረ፣ 14 ኳሶችን ደግሞ አመቻችቶ ያቀበለ፣ ቻምፒየንስ ሊግ፣ ሁለት ፕሪሚየር ሊግ፣ ሱፐር ካፕና ኤፍኤ ካፕን ያሳካ እጅግ በጣም ውጤታማ የሚባል ብዙ ሪከርዶችንም ደግሞ በእንግሊዝ እግር ኳስ የሰባበረ ተጫዋች እንደሆነ እናውቃለን። 24ኛው ታላቁ ሩጫ በኢትዮጵያ ዓመታዊ ውድድር ትላንትና እንደዚሁ ተደርጎ ነበር። 50 ሺህ ተሳታፊዎች ነበሩት። ለመጀመሪያ ጊዜም ነው 50 ሺህ ተሳታፊዎችን ያሳተፈው ይህ ውድድር። ከውድድርነት ባለፈ እንደው ራሱን የቻለ ፌስቲቫል፣ ራሱን የቻለ የብራዚሎቹ የጎዳና ላይ በዓል ብለው የሚያከብሩት በርካታ ሰዎች የሚገኙበት ይሄ የትዕይንት አላቸው አይደል? ካርኒቫል የሚሉት እንደው የኛ ሀገር የካርኒቫል የኛ የካርኒቫል version ኣችን ነው ታላቁ ሩጫ ብሎ ማንሳት የሚቻል ይመስለኛል። ብዙ ያው በ24ቱ ዓመታት ውስጥ የተመለከትናቸው በጣም የሚያዝናኑ እና ደግሞ እንደው ይሄ የዚህ የዘመናዊነት ቀለማት ነገሮችም ደግሞ እንደዚሁ የታዩባቸው የፈጠራ የሰዎችን የተለያዩ የፈጠራ አቅሞችና የፈጠራ ደግሞ ችሎታቸውንም ጭምር የተመለከትንባቸው ብዙ አጋጣሚዎች ነበሩና ትናንትናም እንደዚሁ ነበረ። በ elite አትሌቶች መካከል፣ የ professional አትሌቶች መካከልም እንደዚሁ ውድድር ተደርጎ ነበር ትናንትና። በወንዶች ያለፈው ውድድር ሻምፒዮን ቢኒያም መሀሪ እንግዲህ 10 ኪሎ ሜትሩን 28 ደቂቃ ከ25 ሰከንድ በመግባት አሸናፊ ሆኗል። እና ደግሞ ያው የአምና አሸናፊነት ክብሩንም እንደዚሁ አስጠብቋል። አዲሱ ነጋሽ ሁለተኛ 28 ደቂቃ ከ26 ሰከንድ፣ እንደዚሁም ደግሞ ይስማው ድሉ 28 ደቂቃ ከ29 ሰከንድ በመግባት ሶስተኛ ደረጃን ይዞ አጠናቋል። በተለይ ደግሞ ቢኒያም መሀሪ በቅርቡ ፓሪስ ላይ ተደርጎ በነበረው የኦሊምፒክ ውድድር በ5000 ሜትር ኢትዮጵያን ከወከሉ አትሌቶች መካከል አንዱ እንደነበር ይታወሳል። ይስማው ድሉም እንደዚሁ በዓመታት በተደረጉ ይሄ የሀገራት የአትሌቲክስ ውድድሮች ላይ በ10,000 ሜትር እንደዚህ ኢትዮጵያን ከወከሉ አትሌቶች መካከል አንዱ ነበረ እና እነዚህ አትሌቶች ያው በቅርብ ዓመታት ብቅ እያሉ ከመጡ ወጣት አትሌቶች መካከል ይጠቀሳሉ። ትላንት በወንዶቹ አንደኛና ሶስተኛ ደረጃ ይዞ አዲሱ ነጋሽ ሁለተኛ ወጥቶ ማለት ነው። በሴቶች አሳየች 32 ደቂቃ ከ13 ሰከንድ በመግባት አንደኛ ደረጃን ይዛ አጠናቃለች። የኒዋ ንብረት ሁለተኛ 16 32 ደቂቃ ከ16 ሰከንድ፣ እንደዚሁም ደግሞ ሰና ሙላቴ 32 ደቂቃ ከ27 ሰከንድ በሆነ ጊዜ ሶስተኛ ደረጃን ይዛ አጠናቃለች። ለአሸናፊዎቹ ወይም ደግሞ ከአንደኛ እስከ ሶስተኛ ደረጃን ይዘው ላጠናቀቁ አትሌቶች በሁለቱም ጾታዎች 250 ሺህ ብር፣ ሁለተኛው ለወጡት የ150 ሺህ ብር፣ እንደዚሁም ደግሞ ሶስተኛ ደረጃን ይዘው ላጠናቀቁት የ100 ሺህ ብር ሽልማት ተበርክቷል። አጠቃላይ ለተወዳዳሪ አትሌቶች እንግዲህ እንደየደረጃቸው መጠን አጠቃላይ የተሰጠው ሽልማት ድምሩ ወደ 3 ሚሊዮን ብር እንደሚጠጋ እንደዚሁ። የኢትዮጵያ ሴቶች ፕሪሚየር ሊግ አራተኛ ሳምንት ጨዋታዎችም እንደዚሁ ትናንትና ተገቡ አስቀድሞ ያደረጉት ጨዋታ በሐዋሳ ከተማ 2-0 አሸናፊነት ሲጠናቀቅ ከአምላክነሽ ሻንቆ እና ደግሞ ሰላማዊት ጎሳይ የሐዋሳ ከተማን ጎሎች አስቆጥረዋል። አርባ ምንጭና አዳማ ከተማ ያደረጉት ጨዋታ አዳማ ከተማ ጽዮን፣ አዲስ አበባ ከተማና መቻል የትላንትና የመጨረሻ ጨዋታ ጎሎች ያስቆጠሩት። ዛሬ የእረፍት ያደርግና የኢትዮጵያ ሴቶች ፕሪሚየር ሊግ ነገም እንደዚሁ ጨዋታዎች ቀጥለው ይደረጉበታል። የኢትዮጵያ ንግድ ባንክ እስካሁን ድረስ በዚህ ውድድር ላይ ይታወቃልና ያው ከውድድሩ ውጭ መሆኑን ተከትሎ ወደ ሀገር ውስጥ ከተመለሰ በኋላ ወደዚህ ውድድር ይመለሳል እያልኩ እንደዚሁ ጨዋታዎችን ማስተናገድ ይጀምራል ማለት። መጀመሪያ ቀን የአራተኛ ሳምንት መርሃ ግብር የመጀመሪያ ቀን ዋንጫ የማጣሪያ ጨዋታዎችም እንደዚሁ ትላንትናም ቀጥለው ተደርገው ነበር። ከምድብ 5 አልጄሪያና ላይቤሪያ ያደረጉት ጨዋታ ነበር። አልጄሪያ በቶጎና ኢኳቶሪያል ጊኒ ከዚሁ ምድብ በተመሳሳይ ያደረጉት ጨዋታ በቶጎ 3-0 አሸናፊነት ተጠናቋል። አልጄሪያ ምድቡን 16 ነጥቦችን ይዛ በአንደኝነት ወደ አፍሪካ ዋንጫው ስታልፍ፣ ኢኳቶሪያል ጊኒ እንደዚሁ 8 ነጥቦችን ይዛ በሁለተኝነት አልፋለች። ቶጎ ሶስተኛ ደረጃን ይዛ ነው ያጠናቀቀችው። ላይቤሪያ የምድቡ ግርጌ ላይ ያለች ቡድን ሆና ማለት ነው። እና በተለይ ደግሞ የአልጄሪያ ብሔራዊ ቡድን ምናልባት የአፍሪካ ምርጡ ቡድን በነበረበት ጊዜ በውድድሮች ላይ ከትልልቆቹ ሀገራት በተለይ 2014 ላይ ከጀርመን ብሔራዊ ቡድን ጋር ያደረገውን ጨዋታ ያንን የተመለከቱ አድማጮች በደንብ የሚያስታውሱት ይመስለኛል። ያን ጊዜ የዓለም ሻምፒዮን የሆነችው ጀርመን ደግሞ የዛ አልጄሪያ ብሔራዊ ቡድን እየተጫወተ እንደዚሁ እያስቆጠረ ነው የሚገኘው እና ትላንትናም ጎል ካስቆጠሩ ተጫዋቾች መካከል አንዱ እርሱ ነበር። ዛሬም እንደዚሁ በርካታ ጨዋታዎች ይደረጋሉ። በዚህ በአፍሪካ ዋንጫ የማጣሪያ በተለይ ከዚህ ከምድብ 6 ምሽት 1 ሰዓት ላይ የሚደረጉት ጨዋታዎች ትኩረትን ይስባሉ። ምክንያቱም በዚህ በሴካፋ ዞን የዚህ የምስራቅና መካከለኛ አፍሪካ የእግር ኳስ ዞን በአፍሪካ ዋንጫ ተሳትፎ ላይ ብዙ ጊዜ አንዳንድ ጊዜ እንደው ምንም ይሄ የሴካፋ ዞን አባል ሀገራት በአፍሪካ ዋንጫው ላይ ሳይገኙ የሚቀሩበት አጋጣሚ ይኖራል። አንዳንድ ጊዜ አንድ ወይ ሁለት ቢበዛ ሶስት ብንመለከት ነው እና ምናልባት ሴካፋን ከሚወክሉ ሀገራት መካከል ሱዳን ዛሬ አንድ ነጥብ ብቻ የምትፈልግበት አይነት ጨዋታ ይኖራታል ከአንጎላ ጋር የምታደርገው ቤንጋዚ ሊቢያ ላይ የሚደረግ ጨዋታ ነው። ጋናም ከኒጀር ጋር የምታደርገው ጨዋታ ይኖራል። የጋና ብሔራዊ ቡድን አስቀድሞ ከአፍሪካ ዋንጫው ውጭ መሆኑን ተከትሎ ብዙ እያነጋገረ ነው የሚገኘው። ሱዳን እንግዲህ 7 ነጥብ ይዛ ሁለተኛ ደረጃ ላይ ትገኛለች። 1 ነጥብ ወደ አፍሪካ ዋንጫው ያሳልፋታል። አንጎላ 13 ነጥብ አላት። የምድቡ መሪ እና ደግሞ ወደ አፍሪካ ዋንጫም ደግሞ ካለፉ ሀገራት መካከል አንዷ መሆኗን አረጋግጣለች። ጋና 3 ነጥቦችን ነው የያዘችው። ያው የምድቡ ግርጌ ላይ ሆና እንግዲህ ወድቃለች ማለት ነውና የአራት ጊዜ የአፍሪካ ሻምፒዮኗ እና ደግሞ የዚህ የአፍሪካ እግር ኳስ በተለይ በብሔራዊ ቡድን ደረጃ ያለው እግር ኳስ ሲታም ቀድሞ ከሚጠሩ ሀገራት መካከል የአፍሪካ ዋንጫ በደረሰ ቁጥር እኛ ሀገር ላይ የድጋፍ ስሜትን ሊያገኙ ከሚችሉ ከዚህ ከኛ ሀገር ተመልካች የድጋፍ ስሜትን ሊያገኙ ከሚችሉ ብሔራዊ ቡድኖች መካከል አንዱ የሆነው የጋና ብሔራዊ ቡድን ወደ አፍሪካ ዋንጫ ሳያልፍ ቀርቷል እና ይሄ ብዙ አነጋጋሪ ሆኗል። በዛ በአገሪቱ ውስጥ ብቻ ሳይሆን በዚህ በአፍሪካ እግር ኳስ ውስጥ በዓለም አቀፍ ደረጃም አነጋጋሪ ሆኗል። ምክንያቱም ያሏቸው ተጫዋቾች ጥራት አይደለም ለአፍሪካ ዋንጫ ማለፍ ይሄ ዋንጫውን ለማንሳት መፎካከር የሚገባቸው እንደሆነ የሚያሳይ ነው። መሐመድ ኩዱስ ለምሳሌ በዌስትሃም እስከ 100 ሚሊዮን ዩሮ ድረስ የሚገመት ተጫዋች ነው። አንድሬ አየውና ጆርዳን አየው የአቢዲ ፔሌ ልጆች፣ የአየው ወንድማማቾች ልምድ ጠገቦች እና ደግሞ በዚህ በጋና ብሔራዊ ቡድን ውስጥ እንደው በሚገባቸው መጠን ያላገለገሉም ቢሆኑ በአቅም ደረጃ የሚታሙ አይነት ተጫዋቾች አይደሉም። በትልልቆቹ ሊጎች ለዓመታት ሲጫወቱ የቆዩ ተጫዋቾች እንደሆኑ እናውቃለን። ኒጀር ወደ አፍሪካ ዋንጫ ማለፍ ለመጨረሻ ጊዜ ኢትዮጵያ ብሔራዊ ቡድን በዚህ በአፍሪካ ዋንጫው በተገኘ ጊዜ ካሜሩን አስተናግደው በነበረው የአፍሪካ ዋንጫ ላይ የመጨረሻው የምድብ ጨዋታ ላይ ማዳጋስካር ላይ ዋሊያዎቹ ወደ አፍሪካ ዋንጫ እንዲገቡ ትልቅ ውለታ የዋለችው ኒጀር ዛሬ እንግዲህ ያው አሸንፋ ኒጀርና ጋናን አሸንፋ ከዛ በኋላ የአንጎላን ውለታ ትጠብቃለች። አንጎላ ሱዳንን እንድታሸንፍ ማለት ነውና አለበለዚያ ማለፍ አትችልም። እነዚህ ጨዋታዎች ያው በተመሳሳይ ሰዓት ይደረጋሉ። ብዙ ጊዜ የምድብ የመጨረሻ ጨዋታዎች በተመሳሳይ ሰዓት እንዲደረጉ ይደረጋል። በተለይ ከ1982ቱ የስፔን ዓለም ዋንጫ የጀርመን፣ የኦስትሪያና የራሷ የአልጄሪያ በታሪክ ጋር በተያያዘ የሆኑ ሸፍጥ ብለው ያነሱታል። በተደጋጋሚ የሚነሳ ጉዳይ ነው መሰል የ tournament የመጨረሻ ጨዋታዎች በና ያው ከዛ ጋር በተያያዘ በተመሳሳይ ሰዓት ላይ ጨዋታዎች እንዲደረጉ ይደረጋል። ግን ከዛ አስቀድሞ አንድ ጨዋታ ይደረጋል። 10 ሰዓት ላይ ማላዊ ከቡርኪና ፋሶ ጋር ይጫወታሉ። ሊቢያ ከቤኒን፣ እንደዚሁም ናይጄሪያ ከሩዋንዳ፣ በሴንትራል አፍሪካ ከጋቦን፣ ኮሞሮስ ከማዳጋስካር፣ ሞሮኮ ከሌሶቶና ቱኒዚያ ከጋምቢያ ዛሬ የሚደረጉ የዋንጫ የማጣሪያ ምድብ ጨዋታዎች ናቸው። የኢትዮጵያ ብሔራዊ ቡድን ነገ ምሽት ነው ጨዋታውን የሚያደርገው። ምንም እንኳን ወደ አፍሪካ ዋንጫ ማለፉን ባረጋግጠው ወይም ደግሞ ሙሉ በሙሉ ከአፍሪካ ዋንጫ ውጭ መሆኑን ያረጋገጠም ቢሆን ነገ ነው ጨዋታውን የሚያደርገው ከኮንጎ ዲሞክራሲያዊት ሪፐብሊክ ጋር እና በጣም ወሳኝ ሊባል የሚችል አይነት ጨዋታ ነው። ታንዛኒያና ጊኒም እንደዚሁ የሚያደርጉት ጨዋታ ይኖራል እና ያው ከኛም ምድብ ወደ አፍሪካ ዋንጫ የሚገቡት ሀገራት የትኞቹ ናቸው የሚለው ሙሉ በሙሉ አልተለየም እና ነገ የሚደረጉት ጨዋታዎች ትልቅ ትኩረትን የሚያገኙ ነው የሚሆነው።